በዘንድሮው የመኸር ወቅት ከ20 ሚሊዮን ሄክታር በላይ መሬት ለማረስ ዝግጅት መደረጉን የግብርና ሚኒስቴር ገለጸ። የተለያዩ ክልሎች የመኸር ዝግጅታቸው ካለፈው ዓመት በተሻለ መንገድ እንደሚገኝ ተናግረዋል። ድልነሳ መንግስቴ ተጨማሪውን አዘጋጅቷል።
የግብርና ስራ እንደ ቀድሞው በልግና መኸርን ብቻ ጠብቆ የሚከወን ከመሆን አልፏል። ዓመቱን ሙሉ አምርቶ በምግብ ራስን መቻልና ለሌሎች የኢንዱስትሪ ግብዓቶች መዋል የዘርፉ ትኩረት ሆኗል። የግብርና ሚኒስቴር በሰብልና ሆርቲካልቸር ልማት የመኸርና የበልግ ወቅቶችን እንዲሁም መስኖን በልዩ ሁኔታ መጠቀም ላይ ሲሰራ እንደነበር ባለፉት 10 ወራት ግምገማው አስቀምጧል። የሶማሌ ክልል ግብርና ቢሮ ኃላፊ አብዱልቃድር ኢማም ባለፉት 10 ወራት ከ880 ሺህ በላይ ሄክታር መሬት በምርት መሸፈኑን አስታውሰው ለአሁኑ የመኸር እርሻ ያላቸውን ዝግጅት ገልጸዋል።
Waxyaalaha hadda annaga nagu yar waxaa ka mid ah bacrintoo kale.
በግብይት በኩል ስታይ በጣም በክልላችን ያለው መሬትና በህዝቡ ያለው ንቅናቄ ስታይ በጣም ውስን አለበት። እኛ ጋር የሚቀርበው ማዳበሪያ አይበቃንም፣ በጣም አናሳ ነው። ስለዚህ ከሚኒስቴር መስሪያ ቤትም እሱን ነገር እየጠየቅን ነው ያለ ነው። ህዝቡ ደግሞ ወደ እርሻ ላይ ስለገባ ብዙ ትኩረት ማግኘት አለብን አለ። ሌላው ደግሞ ግዢው፣ የማዳበሪያ ግዢ እኛ direct መፈጸም አለብን አለ። አሁን ከኢትዮጵያን ግብይት ኮርፖሬሽን ነው የምንገዛው አለ። ግን በራሳችን ገዝተን በራሳችን መስራት እሱም ነገር ጥያቄ እያቀረብን ነው ያለ ነው። የመኸር ዝግጅት እንኳን ስታይ ብዙ ንቅናቄ እያደረግን ነው ያለዋል። አንደኛው ንቅናቄ seed ኦችን ወደ ገበሬዎች ለማቅረብ የተዘጋጀና already ተቀርቦላቸዋል። ሁለተኛው ደግሞ እኛ ትራክተር ላይ በብድር ገበሬዎችን እየሰጥን ነው ያለው። እነሱ ትራክተሮቹን ደግሞ ገበሬዎች በብድር እንዲያገኙ ብዙ ሰፊ ስራ እየሰራ ነዋል። የውሃ ካናሎች ተሰርቷቸዋል። እሱን ደግሞ እንደተመረቅ የመኸር እርሻ በጣም contribute ይኖራቸዋል ብለው ገልጸዋል።
ዓመቱን በሙሉ እየተመጋገበ የሚሄደውን የግብርና ስራ በእቅድ ተመርቶ በቴክኖሎጂ ደግፎና ግብዓቶችን ቀድሞ አስገብቶ ምርታማ ከመሆን አንጻር ባለፉት የምርት ጊዜያት ጥሩ ውጤት ታይቷል ያሉት ደግሞ የትግራይና ጋምቤላ ክልል ናቸው።
በነበረው ጦርነት አካባቢ ላይ በሬ እንድናጣና የተደረገውና ስለዚህ እሱን ከፌዴራል መንግስት በመተባበር ላይ ክቡር ጠቅላይ ሚኒስትራችን 500 ትራክተሮች በፓርላማ እየተነገረን እንትን አለ ለማስገባት እየሞከርን ያለ ነው። ስለዚህ ማሳ ዝግጅት አካባቢ አዝመራ ያው ስምንል በቆሎ ማስላ ላይ ያው ታርሶ እየተዘራ ነው ያለው ማለት ነው። አንዱ እሱ ነው። ስለዚህ ከነበሩን ላይ mobilize እያደረግን ትራክተር የሚያስፈልግ ካለ ትራክተር፣ በሬ የሚያስፈልግ ካለ በሬ ተበዳድሮ እንዲሄድ እያደረግን ያለ ነው። መኸሩ ላይም የዝግጅት ምዕራፉ ጥሩ ነው። ዝናቡ ስላለ ለመኸሩ የሚያደርገው ዝግጅት አለ። ስለዚህ በዝግጅቱ ምዕራፍ ላይ ያው የሚከብደን ነገር ይኖራል፣ ግን for sure እንዋጣዋለን የሚል ግምት አለን።
Almost አሁን በቂ ማዳበሪያ እየመጣ አይደለም። ምክንያቱም የማይመጣበት ምክንያትም ማህበረሰቡን ስለ ማዳበሪያ ብዙ ግንዛቤ የለውም እና ቅድሚያ awareness ኡ ላይ መስራት ስላለባቸው እዛ ላይ እየሰሩ ነው ያሉና ጋምቤላ እንደሚታወቀው በረሃማ አካባቢ ነውና almost አሁን ይሄ አንድ ሳምንት ነው፣ ትንሽ አንድ ሁለት ቀን ነው ዝናብ የዘነበው። Almost አመቱ ሙሉ ዝናብ አልነበረም ማለት ይቻላል። ነገር ግን በዚህ 2 ሳምንት ውስጥ ማህበረሰቡ almost 85% በላይ ማለት ይቻላል የመኸር ዝግጅት ላይ ናቸው ያሉት።
ባለፈው የ2015/16 የመኸር ወቅት 17.5 ሚሊዮን ሄክታር በመሸፈን ከ550 ሚሊዮን ኩንታል በላይ ምርት መገኘቱን ሚኒስቴሩ ገልጾ ነበር። ሚኒስትር ዴኤታው ዶክተር መሰለ መኮንን በተለይ ለአሚኮ እንደተናገሩት የመኸር እርሻ ካለፈው የተሻለ እንዲሆን ልዩ የግብርና ፓኬጅ ስልጠናና ግብዓት ረገድ በተለይ የጸጥታ ችግር ላጋጠማቸው ክልሎች ልዩ ትኩረት ተሰጥቶ እየተሰራ ነው ብለዋል።
ከ20 ሚሊዮን ሄክታር ያላነሰ መሬት በመኸር ወደ እርሻ ይገባል። እንግዲህ ባለፈው ዓመት ወደ 17.5 ሚሊዮን ነው። በዚህ ዓመት ግን ወደ 20 ሚሊዮን አካባቢ ይመጣል። ይሄን የማጥራት ስራ በትክክል የማጥራት ስራውን ዛሬም የተዘጋጀበት መድረክ አንዱ እቅዶቻችንን harmonize የምናደርግበትና እንደ ሀገር በመኸር ምን ያህል ሄክታር እንሸፍናለን የሚለውን ነው። እስካሁን ድረስ ግን ከክልሎች በመጣውና በጋራ በያዝነው 20 ሚሊዮን ሄክታር መሸፈን እንደሚቻል ነው ያለው። ግን የማጥራት ስራ ስንሰራ በ double cropping እና በተለያየ ያሉትን ድግግሞሾቹን አስተካክለን የጠራ መረጃ በቀጣይ የአመቱ እቅዳችን ይሄ ነው ብለን የምናሳውቅ ነው የሚሆነው። ኦሮሚያና አማራን ስንወስድ በጣም ሰፊውን ትልቁን ድርሻ የሚወስዱት ክልሎች ናቸው። እነሱም ብቻ አይደለም፣ ሌሎቹን ክልሎቻችንንም ጭምር እቅዶቻችንን ስናቅድ ስራዎቻችንን ስንሰራ ያሉበትን ነባራዊ ሁኔታ ግምት ውስጥ እናስገባለን። እሱን ግምት ውስጥ አስገብተን እንዳሉበት ነባራዊ ሁኔታና እንደምቹ ሁኔታው ነው ተግባራትን የምንፈጽመው። ለምሳሌ አማራ ክልልና ኦሮሚያ ክልል በአንዳንድ ቦታዎች ላይ ግጭት ባለባቸው አካባቢ ለምሳሌ ማዳበሪያ በወቅቱ መግባት ካለበት እንዴት አድርገን ነው ማዳበሪያም በወቅቱ አርሶ አደሩ ጋር ማድረስ የምንችለው ብለን ፕላን አድርገን በልዩ ሁኔታ እገዛ አድርገን ነው።
በመስኖ ስንዴ ብቻ ባለፈው ዓመት ከነበረው 47 ሚሊዮን ኩንታል በተሻለ ሁኔታ ባለፉት 10 ወራት 95 ሚሊዮን ኩንታል መሰብሰብ መቻሉ የሚኒስቴሩ መረጃ ያሳያል።